ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የህወሓት ከፍተኛ አመራሮች ከባድ ጭንቅ ውስጥ ገብተዋል። መላ ትግራይ በተለይ መቀሌ ፈታኝ ሁኔታ ውስጥ ገብታለች። አይቀሬው ጦርነት ወደ ትግራይ ምድር እየቀረበ ነው። ፈጽሞ ስላልተጠበቀው ሽንፈት ከፍተኛ የህወሓት አመራሮች ስብሰባ ተቀምጠው ምንም ውጤት ያላመጣ መሆኑም ታውቋል። የህወሓት አመራር ወታደራዊና ፖለቲካዊ አመራር ተብሎ ለሁለት የሚከፈል ነው። በዚህም የመንግስት መጠነ ሰፊ ማጥቃት በርካቶች የህወሓት ወታደራዊ አመራሮች ተገድለዋል። ከዚሁ ጋር በተያያዘ በውሳኔ ሰጪው የፖለቲካው ክፍልና በወታደራዊ ክንፍ መካከል ውጥረት መፈጠሩም ተደርሶበታል አሊያም ታውቋል። ስለ ሽንፈቱ ለህዝብ ምን ብለን እናስረዳው የሚለውም ጉዳይ በራሱ ፈተና ሆኗል። ከመራራው ሽንፈት በኋላ በእርግጥም የህወሓት ከፍተኛ አመራር ከመታመስ ባለፈ ወደ መከፋፈሉ እያመራ መሆኑንም ጉዳዩን በቅርበት እየተከታተሉ መሆኑንም የኢትዮጵያ መንግስት በዛሬው ዕለት በተረጋገጠ መረጃ አሳውቋል። በእርግጠኝነት የትኛው አካል ከየትኛው ጋር ሆኖ እንደተፋጠጠ በቀጣይ ቀስ እያሉ የሚወጡ መረጃዎች ቢኖሩም አንድ ነገር ግን በእርግጥ ለመናገር ህወሓት ከአናቱ ላይ ተመትቶ አናቱም የመከፋፈል አደጋ ውስጥ ገብቷል። እንዴትና ለምን የሚለውን ሀቅ ዘርዘር አድርገን እንንገራችሁ። ለአዲስ አበባ ሲጠበቅ ፊቱን አዙሮ ወደ ትግራይ የሸመጠጠው የህወሓት ጦር የበርካታ የትግራይ ተወላጆችንና የህወሓት ደጋፊዎችን ወሽመጥ ቁርጥ አድርጓል። ህወሓት ለ5 ወራት ሺዎችን ተዋጊዎችን ገብሮ የያዛቸውን የአማራና የአፋር ክልል ሰፊ ቦታዎችን በቀናት ጊዜያት ውስጥ መነጠቁ ብዙዎችን የህወሓት ከፍተኛ አመራሮች ለምን ተብለው እንዲጠየቁ አድርጓቸዋል። እነዚህ አመራሮች ከጌታቸው ረዳ እስከ ደብረ ጽዮን ግን እየተጠየቁ ላሉት ጥያቄ በቂ የሆነ ምላሽ እየሰጡ አይደለም። እንዲያውም አጀንዳ ለማስቀየስ ሲሞክሩ ይታያሉ። ከመነሻው አንድ ጊዜ የትግራይን ከበባ ለመስበር ነው፣ ሌላ ጊዜ ደግሞ አዲስ አበባ ገብተን የሽግግር መንግስት ለማቋቋም ነው በማለት ወረራቸውን ከትግራይ ጫፍ እስከ ሸዋ ጫፍ ድረስ አስፋፍተው የነበሩት የህወሓት አመራሮች አሁን እየቀረቡላቸው ላለው ጥያቄ ይህ ነው የሚባል ምላሽ መስጠቱ ከብዷቸዋል። በእርግጥም ከትግራይ ጫፍ ሸዋ ለመድረስ ብሎም በአፋር ዘልቆ የኢትዮ ጅቡቲን መስመር ለመቁረጥ እንደዚሁም በወልቃይት፣ በጠለምት፣ በደባርቅና በሁመራ አቅጣጫ የሱዳንን መውጫ ለማግኘት ህወሓት በርካታ የትግራይ ተወላጆችን አስጨርሷል። በስተመጨረሻም የሱዳን በር አልተከፈተም፣ የጅቡቲ መስመርም አልተቆረጠም። እንደዚሁም አዲስ አበባ ተይዞም የሽግግር መንግስት ማቋቋምም አልተቻለም። እናም ለህወሓት ሰዎች እየቀረበ ያለው ጥያቄ ከወራት በፊት የጦርነት ዓላማ አስቀምጣችሁ ወደ ውጊያ ገባችሁ፣ ከወራት መከራ በኋላ ደግሞ ያለምንም ውጤት ጦርነቱ ተመልሶ ወደ ትግራይ መቅረብ ጀመረ። ለመሆኑ ከብዙ ደም መፋሰስና እልቂት በኋላ ምን ውጤት ተገኘ የሚለው ነው። በቀጥታ ምላሹ ከወራት ውጊያ በኋላ ህወሓት ያገኘው አንዳች ነገር የለም የሚል ነው። ለዚህ ምላሽ ለመስጠትም በዚሁ በያዝነው ሳምንት ደብረ ጽዮን የራሳቸውን ምላሽ ሰጥተዋል። ቀጥሎ ደግሞ በትላንትናው ዕለት ከድምፀ ወያኔ ጋር በትግረኛው ፕሮግራም ቆይታ ያደረገው የህወሓቱ አፈቀላጤ ጌታቸው ረዳ አዲስ አበባን እንይዛለን፣ ከአጋሮቻችን ጋር የሽግግር መንግስት እናቋቁማለን፣ ከዚያም ከትግራይ እጣ ፈንታ በህዝበ ውሳኔ ይወሰናል ሲል የነበረውን ጉዳይ 100% ሸምጥጦ በመካድ ሌላ አዲስ ሐሳብ ይዞ ብቅ ብሏል። ጌታቸው በዚሁ ቃለ ምልልሱ የኛ ዓላማ የጠላቶቻችንን የማድረግ አቅም መስበር ነው፣ ይህንንም አድርገናል ይላል። ይህ ከሆነ ደግሞ አማራ ክልልና አፋር ክልል ምን እንሰራለን በማለት ምላሽ ሰጥቷል። በዚህ ዙሪያ በእርግጥ ስትነሱ ምን ዓላማ አስቀምጣችሁ ከዚያ ሳሁን ላይ በእርግጠኝነት ምን ሆናችሁ የሚለው ጉዳይ ታልፏል። ከበባውን ለመስበር ከትግራይ ምድር ወጣን የሚለው ጉዳይ በተመለከተ በአሁኑ ሰዓት በጦርነቱ ከአማራና ከአፋር ክልል በመውጣት ወደ ትግራይ ክልል ተመልሶ እየቀረበ ባለበት በአሁኑ ሰዓት በእርግጥ ከበባው የተሰበረው ምኑ ጋር ነው የሚለው ጥያቄ ወሳኝ ጥያቄ ነው። ግን ደግሞ እንደ ወሳኝነቱ ያህል የህወሓት አመራሮች መመለስ ያልቻሉበት ጥያቄ ነው። ህወሓት ሙሉ አቅሙ ተንኮታኩቷል። ከፍተኛ አዋጊዎቹ በአጭር ጊዜ ውስጥ ተገድለዋል። ጦሩ መሪ አልባ ሆኖ ተበትኗል። ከፍተኛ ቁጥር ያለው ሰራዊቱ በአማራና በአፋር ክልል ተቆርጦ ቀርቶ አንድም ተደምስሷል ወይንም ደግሞ በገፍ እጅ ሰጥቷል። ይህ ሁኔታ የህወሓት ጦር በውስን መስዋዕትነት ከወታደራዊ እዝ ሰንሰለት ውጪ ሆኖ እንዲበታተን አድርጎታል። ይህ ለህወሓት ለራሱ ሊገባው ያልቻለ ሽንፈት ነው። ህወሓት ከትግራይ ምድር ወጥቶ ለተከታታይ 5 ወራት ውጊያዎችን ሲያካሂድ በሰው ማዕበልና በግፋ በለው ጦርነት ነው። ህወሓት በመንግስት አቅጣጫ የጠበቀው በዚህ መልኩ ማጥቃቱን እንዲያከናውን ነበር፣ ግን ደግሞ አልሆነም።
ውጊያው በህወሓት የሰው ማዕበል አይነት ሳይሆን በስልትና በጥበብ የተመራ በመሆኑ መንግስት ማጥቃት ሲጀምር ህወሓት ሺዎችን በሰዋበት መንገድ ወይንም ደግሞ በግፋ በለው ኋላ ቀር ጦርነት ሳይሆን በዋነኝነት በውስን አቅም እጅግ ጥበብ በተሞላበት አኳኋን የህወሓትን ተዋጊ ኃይል ከጥቅም ውጪ ማድረግ ነው። ይህ ደግሞ ከጊዜ አንጻር እጅግ ባጠረ ጊዜ እንደዚሁም ከመስዋዕትነት አኳያ ደግሞ በውስን መስዋዕትነት ውጤት ማግኘት ተችሏል። ይህ ነው ለህወሓትና ለደጋፊዎቹ ሊገባቸው ያልቻለው። ቀደም ብለን ለማብራራት እንደሞከርነው የህወሓት የውጊያ ስልት ጊዜ የሚበላ በሰው ኃይል እልቂት ላይ የተመሰረተ እንደዚሁም በግፋ በለው ላይ የተመሰረተ ነው። ይህ ግን በመንግስት ለወራት ሲከላከል በነበረበት የኢትዮጵያ መንግስት በኩል በሚገባ ተጠንቶ በምን መልኩ ህወሓት በቀላሉ ሊመታ እንደሚችል ሰፊ ስራ ሲሰራ መቆየቱን አሳይቷል። በዚህም መሰረት ነበር የኢትዮጵያ መንግስት ወደ ሙሉ ማጥቃት ሲገባ የህወሓትን የወራት ልፋት በአንድ ሳምንት ውስጥ ከንቱ ያደረገው። በአጭር እውነታ የኢትዮጵያ መንግስት ለወራት ሲከላከል ከቆየ በኋላ በምን መልኩ የህወሓትን ኃይል በቀላሉ መሰባበር እንደሚቻል በውጤት ደረጃ የተረጋገጠ የውጊያ ስትራቴጂ ነበር። በዚህ መሰረትም ጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት ወደ ሙሉ ማጥቃት ከመግባቱ በፊት ህወሓት ሙሉ በሙሉ እንደሚሸነፍና ውጤትም በአጭር ጊዜ እንደሚታይ እርግጠኛ ሆነው ሲናገሩም ነበር። ደግሞም በእርግጥም ሆነ። ይህንን የወራት ልፋት በሳምንት ጊዜ ውስጥ ገደል ሲገባ ሲታይ ህወሓቶች ሊመልሱት አልቻሉም። ደብረ ጽዮንም ሆነ ጌታቸው ረዳ ራሳቸው የስልታዊ የሆነ የመንግስት ግራ አጋቢ ማጥቃት እንዴት እንደሆነ አልገባቸውም። ገና ለህዝባቸውም በምን መልኩ ማስረዳት እንደሚችሉም ፍጹም ግራ መጋባት ውስጥ ገብተዋል። እናም አሁን እየተባለ ያለው ጠላትን አከርካሪውን ሰብረን ነው ከሸዋ ወደ ትግራይ የተመለስነው። ይህንን እያሉ ያሉት የመረረ ጥያቄ እየተነሳባቸው ያሉት የህወሓት ሰዎች ናቸው። በአሁኑ ሰዓት የህወሓት ሰዎች እየተናገሩ ያሉት ከተሞች እየተለቀቁ ያሉት ያለ ውጊያ መሆኑን ነው። በህወሓት ኃይሎች ተይዘው የነበሩ ቦታዎችና ከተሞች የግድ ህወሓት ሺዎችን እየሰዋ በያዘበት ኋላ ቀር የጦርነት ጉዞ መለቀቅ አይጠበቅባቸውም። ጨዋታው የጦርነትን ስልት አውቆ በሚገባ በመለየት የጠላትን ስስ ብልት ለይቶ በምን መልኩ በቀላል መስዋዕትነትና ባጠረ ጊዜ ከጨዋታ ውጪ ማድረግ እንደሚቻል ነው። ይህንን ደግሞ በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው የኢትዮጵያ ጥምር ኃይል በሚገባ አድርጎታል ማለት ይቻላል። በእርግጥም በሰው ማዕበልና የጋርዮሽ ኋላ ቀር የጦርነት ስልት ለተጠመዱት የህወሓት ሰዎች እንደዚህ አይነቱ ድል ቀላል ድል ስለሆነ ሊገባቸው አልቻለም። ስላልገባቸውም ምነው ምን ሆናችሁ አዲስ አበባ ስንጠብቃችሁ መቀሌ የተመለሳችሁ እያለ ለሚጠይቃቸው ህዝባቸው ያላቸው ምላሽ ሌላ ምንም ሳይሆን ጠላትን አባረን አዲስ አበባ አስገብተን አከርካሪውን ሰብረን ነው የተመለስነው የሚል ነው። ግራ ከተጋቡት የህወሓት አመራሮች መካከል አንዱ የሆነው የቀድሞ የመቀሌ ዩኒቨርሲቲ ፕሬዝደንት ክንደያ ገብረ ህይወት በትዊተር ገጹ ላይ ባሰፈረው መልእክትም እዛ ሰፈር ግን እንዴት ነው ውጊያ ሳይኖር ከተማዎችና ቀበሌዎች ነፃ አወጣን እየተባለ እየተሸለለ ያለው? ነገርየው ላም ባልዋለችበት ኩበት ለቀማ እንደሚባለው ነው። ለማንኛውም በወቅታዊ ጉዳዮች ተከታታይ መግለጫዎችን ተከታተሉ ሲል ነበር የተናገረው። ደብረ ጽዮንም ቢሆን ከዚሁ ከቀናት በፊት የተናገሩትን እጅግ ግራ አጋቢ በገባው ሐሳባቸው እርስ በራሱ በሚምታታ ሁኔታ ነበር። በእርግጥም ሰዎቹ በምን መልኩ በዚህ ደረጃ ጦራቸው በአጭር ጊዜ ውስጥ ብትንትኑ እንደወጣ ግራ ገብቷቸዋል። የእነሱ ደጋፊ የሆኑት ሚዲያዎቻቸውም ሳይቀሩ በዚህ ዙሪያ ምን እንደተፈጠረ ሳይገባቸው በመቅረቱ ለቀናት ሚዲያዎቻቸውን ዘግተው ነበር የጠፉት። የኢትዮጵያ መንግስት ወደ ሙሉ ማጥቃት ከመግባቱ በፊት በህወሓት መንደር ሲወራ የነበረው ስለ አዲስ አበባ መያዝ፣ ስለ ጠቅላይ ሚኒስትሩ ሀገር ጥሎ መጥፋት፣ ስለ ሽግግር መንግስት ምስረታ ነበር። ሌላው ቢቀር ህወሓት አዲስ አበባ ሲገባ በቁጥጥር ስር ስለሚያውላቸው ባለስልጣናትና አክቲቪስቶች፣ ጋዜጠኞችና ሌሎች ሰዎች ዝርዝር ወጥቶ ዝግጅትም የሆነበት ሁኔታ ተፈጥሮ ነበር። ሆኖም ፍጹም ባልጠበቁት ሁኔታ ከአዲስ አበባ 130 ኪሎ ሜትር ርቀት ላይ ያለችው የደብረ ብርሃን ከተማን ለመያዝ በዝግጅት ላይ እያሉ ነበር አከርካሪያቸው ተመትቶ በርካታ ኪሎ ሜትሮችን የተዘረጋው ጦራቸው በድንገት paralyzed የሆነው። በእርግጥም ይህንን ሁኔታ የሚያውቀው ህወሓት ሳይሆን ይህንን የውጊያ ስልት ያወጣው የኢትዮጵያ መንግስት ብቻ ነው። ለዚህም ነው የህወሓት ሰዎች ለሚጠይቁት ጥያቄ ይህ ነው የሚባል ምላሽ መስጠትም የተሳናቸው። በእርግጥም ከህዝቡ ጥያቄ አንጻር ምላሽ ለመስጠት ያህል የህወሓት ሰዎች በየሚዲያው እየቀረቡ ምላሽ ይስጡ እንጂ በዚህ ደረጃ እንዴት እንደተሸነፉ እነሱ ራሱ አልገባቸውም። ልዩነቱ እዚህ ጋር ነው። ሆኖም ለጊዜው የግድ ምላሽ መስጠት ስላለባቸው እያሉ ያሉት የጠላትን አከርካሪ ሰብረን የተመለስነው የሚል ነው። በእርግጥም በትግራይ ህዝብ ደም የቀለዱት የህወሓት አመራሮች እንመራዋለን በሚሉት ህዝባቸው ላይ የሚጠየቁበት ጊዜው አሁን ሆኗል። መረጃዎች እንደሚያመላክቱትም ከሆነ በአሁኑ ሰዓት በራሱ በህወሓት አመራር ውስጥ የውስጥ ክፍፍል ተነስቷል። የክፍፍሉ ምንጭ ደግሞ ያልተጠበቀው ሽንፈት ነው። ይህንን የህወሓት የውስጥ ክፍፍል በተመለከተ መንግስት ራሱ የውስጥ መረጃ እየደረሰኝ ይገኛል። በዛሬው ዕለት ጉዳዮች አገልግሎት የሰጠው ፍንጭም ይህንኑ ሀቅ በሚገባ አረጋግጧል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር የሆኑት ዶክተር ለገሰ ቱሉ በዛሬው ዕለት በሰጡት መግለጫቸው ላይ የህወሓት አሸባሪ ቡድን የደረሰበትን ሽንፈት በተለመደ ሐሰተኛ ፕሮፓጋንዳው ሊጋርደው አልቻለም ብለዋል። በዚህም ቡድኑ የደረሰበትን መራራ ሽንፈት ተከትሎ እርስ በርሱ መከፋፈል ጀምሯል፣ ህዝባዊ ተቃውሞ ተነስቶበታል ሲሉ ነው የተናገሩት። በእርግጥም በአሁኑ ሰዓት በውጭ ያሉ ቀንደኛ የህወሓት ደጋፊዎች ሳይቀሩ ከቀናት ግራ መጋባት በኋላ በአሁኑ ሰዓት በግልጽ ህወሓትን ወደ መቃወም እያመሩ ይገኛሉ። መጨረሻውን አብረን የምናየው ይሆናል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።